አሰላሙ አለይኩም ረህመቱላሂ ወበረካቱ። የቻናሌ ተከታታይ በሙሉ እንዴት ናችሁ? ሰላም ናችሁ ወይ? እኔ አልሐምዱሊላህ ሁሉም ሰላም ነው። እናንተስ እንዴት ናችሁ? ከኔ ጋር አልሐምዱሊላህ ሁሉም ሰላም ነው እላችኋለሁ። ሁሉ ሰላም ነው ወይ? ዛሬ ሀገራችን ላይ የሚሰራው ግፍና መከራ ዛሬም የኢትዮጵያ እያሳለፈ ትገኛለች። እና ውዶቼ ማስደምጣችኋለኝ በልጓማ፣ በአቀስታ፣ በጃማ፣ በወረኢሉ የሚሰራውን ላስደምጣችሁ የሚሰራው ግፍ።
ትምህርት ቤት ውስጥ እስረኞች ያሉ እየተንቀሳቀሱ ጋጃ ከቡራኖች ህብረተሰቡን ደግሞ እየሄዱ ገንዘብ ያለውን ገንዘብ የዘረፋ ስራ እየዘረፉ ይገኛሉ።
ቁስለኞቹ የእነሱ ናቸው የቆሰሉ፣ ሲዋጉ የቆሰሉባቸው ነው የሚያክሙት።
በሚዲያ ነው የቆሰሉ፣ ሚዲያ ካራ እዛ ውስጥ እና ከተማ ውስጥ ያለው ያው እያሰቃዩ ነው።
እሺ።
ገንዘብ ካለ ገንዘብ፣ ከተማ ውስጥ ያለውን እህል እየጫኑ ወደ ጃማ እየወሰዱ ነው። እና እዛ በተለይ አሁን የዘረፋ እያካሄዱ ያሉት ያው ታጣቂም ካለ እየደበደቡ፣ በዱላ እየደበደቡ፣ ታጣቂውንም ያገኙትን ሰው እያሰቃዩና ግራ እያጋቡት ይገኛሉ።
ቁጥራቸው ምን ያህል ነው? እዛ አካባቢ ወረራ የፈጸሙት?
አሁን እዛ አካባቢ በቁጥራቸው ወደ 300 ያህል ይሆናሉ። 300 የሚሆኑ ናቸው። ስለዚህ አሁን እነሱ አሁን ግማሾቹ ምሽግ ቆፍረው፣ ግማሾቹ መሳሪያ አጥምደው እዛ አካባቢ ይገኛሉ።
ምሽግ የቆፈሩበት አካባቢ በደንብ ይታወቃል። እንደው ለሚመለከተው አካልም ለመጠቆም እንዲረዳን።
እንግዲህ ያው የግለሰብ የነፍስ ወከፍ ምሽግ ነው አቆፋፈራቸው። በዛው ዙሪያው ነው ያሉት።
በዛው በከተማው ዙሪያ ነው ያሉት።
አዎ፣ በከተማው ዙሪያ ነው ያሉት። እዛ ያለውን ህብረተሰቡ በጣም በቃ እየደበደቡ እያሰቃዩ ነው የሚገኙት። በተለይ አሁን ህዝቡ እየሸሸ ያገኙትን ሰው ግን በጣም በተለያየ ሁኔታ እንትን እያሉ ይገኛሉ። በቡድን ይንቀሳቀሱና ከተማ ይወጡና ያው ያገኙትን ምግብ ይላሉ። ዶሮ አይቀራቸውም። ዶሮ ራሱ ከየመንደሩ እንቁላል እየሰበሰቡ አንዱ እያሉ በግድ እያስገደዱ ይወስዳሉ።
ሰዎችንስ ግድያ ፈጽመዋል? የሰማኸው አለ ሰዎች ስለመገደላቸው?
እንግዲህ አብዛኛው ሰዎች እየሸሹ ነው ያሉት። ግድያ እዛ አካባቢ አሁን እየደበደቡ መሳሪያ ካለ መሳሪያ፣ የሌለውን ሁላ እየደበደቡ መሳሪያ አምጣ እያሉ በግድ ላይ ይደበድባሉ።
እነሱ ጋር የሚተባበር የአካባቢያችን ሰው አለ? ለምሳሌ ወሎዬ ሆኖ እነሱ ጋር በጥቅም የተሳሰረ አለ?
እነሱ ጋር እየተንቀሳቀሱ ጥቆማ የሚሰጧቸው የሚመድቧቸው ግለሰቦች አሉ። ስለዚህ አሁን እነሱ አብዛኛው ከእነሱ ጋር የሚውሉና ለእነሱ information ይሰጣሉ። በዛ ሂደት ነው የሚንቀሳቀሱ ያሉ።
ምንድን ናቸው ሰዎቹ? የኛ የአካባቢያችን ሰዎች ወሎዬዎች አማራዎች ናቸው ወይስ እነሱ ጋር ከትግራይ የመጡ ትግሬዎች ናቸው?
አማራ ናቸው። ያው እነሱ ያው እንግዲህ ያው አለ አይደለ ስልጣን እናገኛለን የሚል ነገር ስላለ አሁን በጫማ ያው ቀበሌ እያቋቋሙ ነው ያሉት ከተማ ውስጥ። እዚህም ለማቋቋም አሁን እነሱን እናቋቁማለን አይዟቸው ያሏቸው ስልጣን ፈላጊ ናቸው እነሱ።
አሰላሙ አለይኩም ረህመቱላሂ ወበረካቱ። ውዶቼ ይቅርታ ጉንፋን ይዞኝ ያስለኛል። የዚህን ያህል ታስደመኳቸው። የሚያሳዝን ነገር ነው። እኛ አማራ አንድ ብንሆን ኑሮ እንደዚህ ይሄ ችግር ሁሉ ይሄ በላ ሁሉ ባልደረሰብን። ይህን ያህል ዓመት ሰው ታገሩ ወጥቶ ቤተሰቡን ሊረዳ፣ ችግሩን ሊያራግፍ፣ ሊለወጥ አረብ ሀገር ወጥቶ አንተ እስላም አንተ ካፊር ሲባባል ይውላል። አንድ ቀን ኢትዮጵያዊ ብሎ የሰበከ ኢትዮጵያዊ የለም። ሙስሊም የሆነ እኔ እስላም ነኝ እያለ ነው የሚሰብከው። ክርስቲያን የሆነ እኔ ክርስቲያን ነኝ ብሎ ነው የሚሰብከው። አማራ ሆኖ ማለት ነው። አማራ ሆኖ ኢትዮጵያ ብሎ የሚሰብክ የለም። እስላም ከሆነ እስላም ነኝ ነው፣ ክርስቲያን ከሆነ ክርስቲያን ነኝ ብሎ ነው የሚሰብከው። ይሄ ነው ምጽዋት እያስከፈለን ያለው። ይሄ ነው ሰውን እያሳረደ ሰውን እያፈናቀለ ያመጣብን ይሄ ነው። አንድ ብሆን ማንም ባልነካን። ዛሬ አቀስታ ላይ፣ ጃማ ላይ፣ ወረኢሉ ላይ፣ ልጓማ ላይ የሚሰራው ስራ አስባችሁታል? የራሱ እዛው የአቀስታ ተወላጅ፣ እዛው የወረኢሉ ተወላጅ፣ እዛው የልጓማ ተወላጅ፣ እዛው የጃማ ተወላጅ ልጆች የእነሱ ነው ሲቪል ልብስ በመልበስ ጁንታዎችን በመምሰል እዛው ስወሳቸው ከጁንታው ጋር ጁንታው ያቸንፋል፣ ስልጣን እናገኛለን ብለው የስልጣን ጥም የያዛቸው በፊት ጠበቀል ያለውን በፊት የማይፈልገው መኖር የማይፈልገውን ሰው እያሳረደ ይገኛል። ዶሮ አንጣ፣ እንቁላል አንጣ፣ አንድ እንቁላል አስራ ምናምን ብር በሆነበት ሰዓት እንቁላል ካላመጣህ፣ ዶሮ ካላመጣህ፣ በሬ ካላመጣህ፣ ሙክት ካላመጣህ እያለ ሲቀጠቅጠ ይውላል፣ ሲቀጠቅጠ ያድራል። ህወሓቶችማ መቼም ህወሓት ናቸው። ጁንታ በጁንታ አይገርመንም። እኔ እውነቴን ነው። ጁንታ እንዲህ አድርጎ ጁንታ እንዲህ አድርጎ ይባላል። ተጁንታ የበለጠ እየበደለን ያለው የራሳችን አማራ ነው። እየቀቀለን እየገደለን እያፈናቀለን ያለው የራሳችን አማራ ነው። በወረኢሉና በአቀስታ በጃማ ላይ እንደ ጁንታዎች ጁንታዎችን ተቀላቅለው ልብሳቸውን ለብሰው የአቀስታ ተወላጅ፣ የወረኢሉ ተወላጅ፣ የጃማ ተወላጅ የሆኑት ተቀላቅለው የጁንታን ልብስ ለብሰው ጁንታዎች ጋር ተባባሪ ሆነው ስራ እናገኛለን ብለው ጃማ ላይ እያደራጁ ነው ያሉት። እኛ አሸንፈናልና እኛ ስልጣን እንሰጣችኋለን። እሺ ስልጣንማ ከሰጣችሁን አገሬውን እንግደል። የከሌ ልጅ ውጭ ሄዳለች፣ አንጭ ልብስ፣ አንቺ ወርቅ፣ አንጭ ብር። እናት ባልቴት ስንት መከራ አይታ የላከቻትን ልጅ ልጇ ውጭ ስለሆነች ብቻ አደጋ እየደረሰባት ነው። አባት ስንት መከራውን አይቶ አረብ ሀገር ልጁን ልኮ እሱ እዛ እዲያውን እየበላ ነው። አንጣ ልብስ፣ አንጣ ብር፣ አንጣ ወርቅ፣ አንጣ ሀብት እየተባለ ይሄ ሁላ ማን ነው የሚያደርገው? መጀመሪያ ላይ አቀስታ ላይ ሲገባ ምን ተደረገ? በተራ ቁጥር ከሊያበሉ ከሊያበሉ የሚባሉ ሰዎች እንፈልጋቸዋለን። እንትን ልጓማም ሲገቡ፣ ጃማ ላይም ሲገቡ፣ ወረኢሉም ሲገቡ በስም ዝርዝር ነው የገቡት። ማነው ስም ዝርዝሩን የሰጠው? የዛው የአካባቢ ተወላጅ ብር እየተከፈለው። ነገ ግን ዋጋ ያስከፍልሃል። ነገ የቆፈርከው ጉድጓድ ውስጥ ራስህ እየገባህ ነው ያለው። ዛሬ የኢትዮጵያ መሪ ጠቅላይ ሚኒስተር ጫካ ለጫካ እየኳተነ ጫካ ለጫካ እየኳተነ ለኢትዮጵያ ብሎ እንጂ እሱ የግሉ ኢትዮጵያ የለውም። አንተ ብር እየተቀበልክ ህዝብን አካባቢን ታስጨንቃለህ፣ ታስገድላለህ፣ ታሳርዳለህ። ነገ ምጽዋት ያስከፍልሃል። ጠቅላይ ሚኒስተሩ ጫካ ሲገባ ይሄ እንኳን ሞራናችሁ አትነሳሱም እንዴ? ምን አይነት ሞራን ቢኖራችሁ ነው? የዘቀተ ሞራን ነው ያላችሁ። አካባቢህን ገና ስለተጣላው፣ ገና ያንን ሰውዬ ስለማትወደው፣ ገና ያቺ ሴትዮ ስለማትወዳት እያስጠቆምክ ታስደፋታለህ፣ ታስደፍራታለህ፣ ታሳርዳታለህ።
ገንዘቧን ታዘርፋታለህ። ነገ ምጽዋት ትከፍላለህ ያለምንም ጭቅጭቅ። አሁን እንኳን ወኔ አይሰማችሁም? እስከ ዛሬስ መንግስት የለንም እያሉ ሲጮሁ ነበር። መንግስት መንግስት መሆኑን ጫካ ገብቶ አረጋገጠ። ዛሬ ትንሽ ትልቁ ግቢውን አንድ ሆኖ የአካባቢው ለአካባቢ፣ ቀበሌው በቀበሌ፣ ጎጥ በጎጥ እየተደራጀ ግቢውን አያስከብርም፣ አካባቢውን አያስከብርም። ከጁንታ ጋር ዶሮ አንጪ፣ እንቁላል አንጪ፣ ሙክት አንጪ፣ የተላከልሽ ወርቅ አለ፣ የተላከልሽ ልብስ አለ፣ የተረተበ ዕቃ አለ እያልክ አብረህ እከሌ ቤት እከሌ ቤት እያልክ በስም ዝርዝር ይዘህ የሀገርህን የሰፈርህን ልጆች የምታፈናቅል የምታስገድል ነገ የቆፈርከው ጉድጓድ አይቀርልህም። ዛሬ የጁንታን ልብስ ለብሰህ በአካባቢ ህዝብህን እንዲያሸበርክ ሁሉ እንዲያስደፈርክ ሁሉ ነገ አንተ ደግሞ እዛ ቆፈርኩበት ጉድጓድ ትገባለህ። ይሄ አይቀሬ ነው። የሚያዋጣን እኛ ኢትዮጵያዊ ነን ብለን በኢትዮጵያዊነታችን ተነሳስተን በውጩም ሀገራት ያለው በድምፅ፣ ጉልበት ያለው በጉልበት፣ ሀብት ያለው በሀብቱ መንግስትን መገደፍ፣ አገርን እንዲያገር ማቆም፣ አያቶቻችን ቅማቶቻችን እንዲያኖሩልን ነፃ ሀገር እንዲያኖሩልን እኛም ነፃ ሀገር ትተን መሄድ አለብን። ሁሉም ባለው ጉልበት ያለው በጉልበቱ፣ ገንዘብ ያለው በገንዘቡ፣ ድምፁ የሚሰማ ደግሞ በድምፁ ከኢትዮጵያ ጎን መቆም አለብን። ከመሪያችን ጎን መቆም አለብን። በአሁን ሰዓት ዓለም በሙሉ ተጽዕኖ ባረጉብን፣ ማዕቀብ በሚጥሉብን ወቅት ጀግና መሪ ስላለን ነው እንጂ ማዕቀብ የዓለም መንግስት በሚጥልብን ወቅት ከመሪያችን ጎን መቆም፣ ከኢትዮጵያ ጎን መቆም አንድና አንድ ነው። እናንተ ደግሞ ባንዲያዎች ነገ ባንዲያ እየተለቃቀምክ ጉድጓድ ትገባለህ። ጉድጓድ ትገባለህ። እኛ አንድ ያለብን አንድና አንድ ከመሪያችን ጎን መቆም፣ መሪያችንን ሞራል መስጠት፣ ከኢትዮጵያ ጎን መሆን። እንደዚህ አንዳንድ ጋጠ ወጦች ለጁንታ የሚሳተፉትን share አርጉት። ለነገራችን ላይ share አርጉት፣ ይሄንን ለሁሉም share አርጉት፣ share አርጉትና ሁሉም ሰው ይሄንን ይስማ። እዛው የወረኢሉ፣ የጃማ፣ የአቀስታ፣ የልጓማ ተወላጅ እዛው ጁንታ ሆኖ ሰውን እያስጨነቀ ከጁንታ ጋር በወረቀት እስክሪብቶ አንድ ሁለት በማለት በቅደም ተከተል ሰውን እያሳረደና እያስደበደበ ስለሚገኝ ይህንን share አድርጉት። Share እንዲደረግ ነው ቆርጬ ያመጣሁት። Share አድርጉት። መንግስት ይስማው። መንግስት እንደዚህ አይነት ተባባሪን ጁንታ አብሮ ጉድጓድ እንዲቀበር ነው። እንዲህ አይነት ሰው አሁንም ታልተላቀቅናቸው እነሱ አሁንም አይፋቱንም፣ ለእኛ ሰላም አይሰጡንም። አሁንም ኢትዮጵያ ተረጋግታ አትቀመጥም። ኢትዮጵያ ሰላም አታገኝም። መሪያችንም ወደ ብልጽግናና ወደ ልማት ቶሎ አይንቀሳቀስም። እነዚህ አደናቃፊ እንቅፋት ናቸው። እነዚህ እንቅፋት ናቸው። አደናቃፊ እንቅፋት ናቸው። ልማት ያስተጓጉላሉ። ብልጽግናችን እንዲበለጽግ ያስተጓጉላሉ። አንድነት ወደ ኋላ ያስቀራሉ፣ ይጎትታሉ።
እነዚህን ሰዎች አጠቃላይ ጠራርጎ ጉድጓድ መክተት ነው። እና ይህንን ስላችሁ ነው ውዶቼ። በሌላ ቻናል እመለሳለሁኝ። አስቀየምኳችሁ ይቅርታ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።